الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله وبركاته። በድጋሚ ያው እንግዲህ አቡበክር ተናግሯል ስለ አንድነት። ዶክተር ከማል በኦሮምኛ በስፋት ገልጸዋል። ሼህ መሐመድ ሐሚዲንም ሁሉም ተናግሮበታል። እኔ ስለ አንድነት፣ እርግጥ ነው ስለ አንድነት ደግመን ደጋግመን ማውራት አለብን። ዛሬ ከምን ጊዜውም የበለጠ አንድነት የሚያስፈልገን ወሳኝ ሰዓት ላይ ነው ያለነው። ስለ አንድነታችን ሌት ተቀን ብናወራ የሚበዛበት አጀንዳ አይደለም በመሰረቱ። ነገር ግን እኔ ከፊት ሆኜ እነሱ ከኋላ ቢሆኑ ይሻለኝ ነበረ። ምክንያቱም እነሱ የተናገሩትን አሳምራለሁ ብዬ እንዳላበላሽ ስጋት አለኝ። አንድነት ያስፈልገናል። አላህ አንድነትን በእኛ ላይ ግዴታ አድርጎብናል። አንድነት የሆነ እንደ ስትራቴጂ ወቅታዊ ጥያቄ ነውና ዛሬ ያስፈልገናል፣ ነገ አያስፈልገንም ብለን የምንተወው ጉዳይ አይደለም። በመሰረቱ አንድነት ትናንትም ያስፈልገናል፣ ዛሬም ያስፈልገናል፣ ነገም ያስፈልገናል። አንድነት ሙስሊሞች ላይ አላህ ዋጅብ ያደረገው፣ አንቢያዎች ሙርሰሎች ላይ ግዴታ ያደረገባቸው ጉዳይ ነው። አላህ ቁርአን ላይ ምን ይለናል? والذين كفروا بعضهم أولياء بعض إلا تفعلوه تكن فتنة في الأرض وفساد كبير ብሎ ነው ቁርአን ያስቀመጠው። ይህን የቁርአን አንቀጽ ልብ በሉ። ሰው ከሌላው ይማራል እያለ ነው አላህ። والذين كفروا بعضهم أولياء بعض፣ እነዛ ከዲን የራቁ የካዱ ሰዎች እርስ በርስ ይረዳዳሉ። የኩፍር ኃይሎች ዛሬ ዲነል ኢስላምን ለማዳከም፣ የሙስሊሞችን መከራ ለማብዛት እምነታቸው አመለካከታቸው የተለያየ ሆኖ ሳለ ከጥንት ጀምሮ እነሱ ይረዳዳሉ አለ። إلا تفعلوه አለ፣ እናንተ ሙስሊሞች إن لم يوال بعضكم بعضا ማለት ነው። እርስ በርሳችሁ ባትረዳዱ፣ እርስ በርሳችሁ ባትወዳጁ ምን ይከሰታል? እናንተ ራስ በራሳችሁ ወንድማማቾች መሆን ካቃታችሁ تكن فتنة في الأرض ነው የሚለው አላህ። በምድር ላይ ፊትና ይፈጠራል አለ። ኩፍር ይነግሳል፣ ሽርክ ይነግሳል፣ ዲነል ኢስላም ወደ ታች ይወርዳል። ይሄ ሙስሊሞች የበታች እየሆኑ ይሄዳሉ። ዲኑ መቼም الإسلام يعلو ولا يعلى عليه ነው። ኢስላም ወደ ላይ ነው ምንጊዜም፣ ግን ተከታዮቹ እየተንኮታኮቱ እየወረዱ ይሄዳሉ። وفساد كبير ብሎ ነው አላህ ያስቀመጠው። ትልቅ ጥፋት ይፈጠራል። ይሄ ምንድን የፈጠረው ነው? ሙስሊሞች እርስ በርሳቸው አንድ አለመሆናቸው የሚፈጥረው ቀውስ ነው። አንድ መሆናችን ረሕመት ነው ብለዋል ነቢያችን። ኢማሙ አሕመድ በተናገሩት ሐዲስ ላይ፣ በዘገቡት ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ ሲያነሱ፣ الجماعة رحمة ይላሉ። አንድ መሆን ረሕመት ነው። والفرقة عذاب፣ መለያየት ደግሞ መቅሰፍት፣ በላ፣ ሙሲባ ነው፣ ከባድ በላ ነው ብለው ነው ነቢያችን ሰለላሁ ዐለይሂ ወሰለም ያስቀመጡት። ዛሬ ሙስሊሞች እርስ በርሳቸው አንድ እንዲሆኑ፣ እርስ በርሳቸው እንዲፋቀሩ እንዲህ አይነት መድረክ ማዘጋጀት ወላሂ ሰላት፣ ሱና ሰላት ከመስገድ፣ ጾም ከመጾም፣ ሰደቃ ከመስጠት፣ ሌሎች ነፍል ኢባዳዎችን ከመስራት በብዙ እጥፍ እንደሚልቅ ነቢያችን ሰለላሁ ዐለይሂ ወሰለም ገልጸውልናል። ألا أخبركم بأفضل لكم من الصدقة والصيام والصلاة ይላሉ። ልንገራችሁ ወይ ከጾም፣ ከሰደቃ፣ ከሰላት የሚበልጥላችሁን ነገር ልንገራችሁ ወይ ሲሏቸው ሶሃቦች بلى يا رسول الله አሏቸው። እንዴታ ንገረን እንጂ የአላህ መልእክተኛ፣ በደንብ አስረዳን ሲሏቸው صلاح ذات البين አሉ። በመካከላችሁ ያለውን ችግር መቅረፍ ነው ይላሉ። ዛሬ ቅድም እንደተባለው የሚገርመው ሁሉም የአላህን ቁርአን እየቀራ፣ ሁሉም የነቢን ሐዲስ እየተናገረ ቡድን ለያይተን በጎራ የምንናቆርበት፣ እርስ በርሳችን የምንተማማበት፣ ወንድማማችነት ፍቅር የጠፋበት ሰዓት ላይ ነው ያለነው። ይሄንን ሁሉም ያውቃል። አንዱ እዚህ ጋራ من صلى البردين دخل الجنة ይሄን ሐዲስ ያወራል። ያኛው እዛ ጋር يا معاذ أتدري ما حق الله على العباد وحق العباد على الله ብሎ ስለ ተውሂድ ያወራል።
እዚህ ጋር وكونوا عباد الله إخوانا ብሎ ያኛው ያነሳል። ሌላው ደግሞ كن في الدنيا كأنك غريب أو عابر سبيل፣ ሁሉም ጋር ትሰማዋለህ። ይሄ ሁሉ የነቢይ ሐዲስ ነው አይደለም? ነው አይደለም? አሁን ያነሳኋቸው ሐዲሶች ናቸው አይደለም? መሳጂድ አካባቢ እንሰማቸዋለን። አንዱ ስለ ዙህድ ያወራል፣ አንዱ ስለ ተውሂድ ያወራል፣ አንዱ ስለ ወንድማማችነት ያወራል፣ አንዱ ስለ ሰላት አህምያ ይናገራል። ይሄ ሁሉ የኢስላም ጉዳይ ነው። ይሄ ሁሉ ያ አንዱ የኢስላም part አንዱ ይዘዋል፣ ሌላው ሌላውን part ይዞ ከዚያ በኋላ ማዶ ለማዶ ሆኖ የኔ ይበልጣል የኔ ይበልጣል በሚል ድንጋይ የሚወራወር፣ የአንድነት ጉዳይ ያልገባው እርስ በርሱ የሚናቆር ትውልድ ተፈጥሯል። ይሄ ምንድን ነው የሚፈጥረው? በመካከላችን እስላም ሁሉንም ነገር ይዛል። ኢስላም ተውሂድ ነው። ኢስላም ፈዳኢል አዕማል ነው። ኢስላም ሰላት ነው። ኢስላም ዙህድ ነው። ኢስላም ወንድማማችነት ነው። ኢስላም ኢኮኖሚ ነው። ኢስላም ማህበራዊ ህይወት ነው። ኢስላም እምነት ነው። ኢስላም አጠቃላይ ዓለም አቀፋዊነት ነው። ሁሉንም ነገር ኢስላም ይዛል። ግን ኢስላምን እኛ ዛሬ እያደረግነው ያለነው ምንድን ነው? ገነጣጥለን አንዱ እጁ፣ አንዱ እግሩን፣ አንዱ ራሱን፣ አንዱ ወገቡን የተለያየ part ኡን ይዘን ስናበቃ የኔ እስልምና ከአንተ እስልምና ይበልጣል የሚባባልበት አይነት ነገር ውስጥ ነው የገባነው። ይሄ ደግሞ ከዚህ በፊት የነበሩትን አህለል ኪታቦችን አላህ سبحانه وتعالى ነሳራዎችን ሲገልጽ ምን አለ? ومن الذين قالوا إنا نصارى أخذنا ميثاقهم فنسوا حظا مما ذكروا به فأغرينا بينهم العداوة والبغضاء إلى يوم القيامة ይላል። እነዚያ ነሳራ ነን ያሉትን ሰዎች ቃል ኪዳን ያዝንባቸው የኢሳን ተከታዮች ይላል። ከዚያ በኋላ ምን ሆኑ አለ? فنسوا حظا مما ذكروا به፣ ኪታቡን እስልምናውን በደንብ አጥብቃችሁ ያዙ ተብለው አደራ ሲባሉ አንዱን ጥሎ አንዱን አንጠልጥሎ መሄድ ጀመሩ። ያን ጊዜ ምን አደረግን? በመካከላቸው ጠብና ጥላቻን አላህ ለቀቅንባቸው አለ። 10 ነሳራ ካገኘው ይላሉ ኢብኑ ከሲር፣ በአንድ መሳላ ስትጠይቃቸው 11 ቦታ ይከፈላሉ ይላል። ከቁጥራቸው በላይ ማለት ነው። ይሄ ምንድነው? አላህ የላከው አዛብ ነው። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም መለያየት አዛብ ነው አሉ። ታዲያ አፍደል ነገር ልንገራችሁ ወይ? ለእናንተ በላጭ ከጾም፣ ከሰደቃ፣ ከሰላት የሚበልጥላችሁ صلاح ذات البين፣ በመካከላችሁ ያለውን ችግር መቅረፍ ነው። فإن فساد ذات البين፣ እርስ በርሳችሁ መበጣበጣችሁ፣ ጎራ ለይታችሁ ድንጋይ መወራወራችሁ አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ فإنها هي الحالقة አሉ። እቺ አጥፊ ነገር ናት። እናንተን ያጠፋችኋል፣ ከምድር ገጽ የሚያስወግዳችሁ ነገር ነው። لا أقول لكم تحلق الشعر አሉ። شعرን ጸጉርን ይላጫል አይደለም የምላችሁ፣ فإنها تحلق الدين ነው የሚሉት። የሙስሊሞች እርስ በርስ መለያየት ሃይማኖትን ከምድር ገጽ ያጠፋል ብለው ነው ነቢያችን ያስቀመጡት። فإن من كان قبلكم اختلفوا فهلكوا ያሉት። في الصحيح ያለ ሐዲስ ከእናንተ በፊት የነበሩ ህዝቦች ተወዛገቡ፣ ተለያዩና መጨረሻ በጠላቶቻቸው እጅ በሸይጣን እና በሰራዊቶቹ እንዲደመሰሱ አላህ አደረገ ነው። የአንድነት ጉዳይ የህልውና ጉዳይ ነው። እኛ ልንዋደድ፣ ልንፋቀር፣ ወንድማማችነታችንን ልናጠናክር ነው የሚገባን። አንድ ሐዲስ ልንገራችሁና እነ ኡስታዝ እየጠበቁ ነው። አንድ ፕሮግራም ስላለ ነው። አፍወን ሼህ መሐመድ ሐሚዲን ጋር ስለመሄድ ነው እንጂ ምናልባት ብዙ ነገሮችን ብዙ ሀሳቦች አእምሮዬ ላይ ይመላለሳሉ። ግን እኔ አንድ ሐዲስ ብቻ ነው ማነሳላችሁ። ሌሎች እነ ሼህ መሐመድ ኸድርም ሌሎች ዑለማዎች ስላሉ እነዚያ ይሞሉታል። አንድ ሐዲስ ልንገራችሁ። ሐዲሱ ምንድን ነው? ፍቅር የራቃቸው ሰዎች ጀነት አይገቡም። መሐባ ኢማን የሌላቸው፣ ፍቅር የሌላቸው ሰዎች፣ ፍቅር የራቀው ማህበረሰብ ጀነት እንደማይገባ ኢማን እንደሌለው እንድታውቁ ነው። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? لا تدخلوا الجنة حتى تؤمنوا። ወንድሞቻችን ከአሱር በኋላ ላይ ሐለቀተ ዚክር ላይ ፕሮግራም ላይ ሲያስተምሩ በተለይም ትሰሟታላችሁ ስለ ሙስሊሞች መሐባ፣ መሐበተል ሙስሊሚንን አስመልክቶ የተብሊግ ጀማ ወንድሞቻችን ይችን ሐዲስ በብዛት ያነሷታል። አይደለም? ሐዲሷን لا تدخلوا الجنة حتى تؤمنوا ولا تؤمنوا حتى تحابوا أولا أدلكم على شيء إن فعلتموه تحاببتم أفشوا السلام بينكم። ይህን ሐዲስ ሁሉም ሰምቶታል፣ እርግጠኛ ነኝ፣ ወንዱም ሴቱም። ሐዲሱ እንደ ቀልድ ነው የሚታለፈው፣ ግን ትልቅ ቁም ነገር ነው የያዘው። እናንተ ምን አሉ? ጀነት አትገቡም እስካላመናችሁ ድረስ አሉ ነቢያችን። ያመኑ ሰዎች እንጂ የካዱ ሰዎች ጀነት አይገቡም። ወላ ትኡሚኑ፣ ሙእሚኖች አትሆኑም፣ حتى تحابوا አሉ። እስካልተዋደዳችሁ ድረስ ኢማን ወደ ቀልባችሁ አይገባም፣ كامل الإيمان አይኖራችሁም ይላሉ ነቢያችን صلى الله عليه وسلم። ኢማን ጥፍጥናው ከማሉ ወደ እናንተ አይደርስም። ምን ማለት ነው? ኢማን ለምን ሸርጥ ሆነ? ለጀነት። መዋደድ ደግሞ ለኢማን ሸርጥ ተደረገ። ሱብሓነላህ፣ የሚገርም ማለት ነው። أولا أدلكم على شيء፣ አንድ ነገር ላመላክታችሁ ወይ፣ አንድ ነገር ላመላክታችሁ ወይ አሉ ነቢያችን። አዎ ሲሏቸው ሰሃቦች ብትሰሩት የሚያዋድዳችሁ ነገር ላመላክታችሁ ሲሏቸው ምን አሉ? أفشوا السلام بينكم፣ ሰላምታ። የገሌ ጀማ ነው፣ ሰለፊ ነው፣ ሱፊ ነው፣ ኢኽዋን ነው፣ ጂኒ ነው፣ አህባሽ ነው እያልክ ማለት ነው። በመዘጋጋት ፍቅር አይመጣም። أفشوا السلام بينكم፣ ሰላምታ ሙስሊም መሆኑን እስካወቅ፣ ከእስልምና አጥር አለመውጣቱን ካወቅ፣ كائنا من كان ማንም ይሁን ማን ያንተ ወንድምህ ነውና ሰላምታ ተለዋወጡ ነው ያሉት። ይሄ ሰላምታ ደግሞ ቀልብ ለቀልብ ያገናኛል። الأرواح جنود مجندة ነው። ቀልብ ለቀልብ ስትግባባ ደግሞ ወደ ምን ትሄዳለህ? ወደ ተሻለ ወደ ሌላ ምዕራፍ ትሸጋገራለህ። ስለዚህ ወንድሞቼ፣ እህቶቼ፣ አባቶቼ፣ እናቶቼ የአንድነት ጉዳይ በጣም ያሳስበናል። ወሳኝ ነገር ነው። ያለ አንድነት ምንም ነገር ማድረግ አንችልም። እስልምናችንን በአገራችንም ይሁን በየትኛውም ቦታ ማስቀጠል አንችልም። ስለዚህ ለአንድነት ትኩረት እንስጥ። ይሄ ስራ ዛሬ የተሰራው ወላሂ ሱና ሰላት ለይል ከመቆም፣ ቀን ከመጾም፣ ማንኛውንም ኢባዳ ከማድረግ የሚበልጥ ነገር ነውና በዚህ ጉዳይ ላይ ትኩረት ሰጥተን በደንብ በዛሬ ብቻ ሳይሆን ሌላም ጊዜ ሰፋ ያለ ፕሮግራም ይዘን ከዚህም በተሻለ አድምቀነው ትልቅ ስራ መስራት አለብን። ልዩነቶቻችንን በጠረጴዛ ዙሪያ ቁጭ ብለን ልንፈታቸው። ይሄንን ደግሞ የሚሰሩት ዑለማዎች ናቸው። ተራው ሰው የመከተል እንጂ የማሟሟቅ የማጣላት ቅድም የተባለው የአክቲቪስት አይነት ስራ ሳይሆን መስራት ያለበት የማፋቀር የማዋደዱን ስራ ነው መስራት ያለብን። ለአንድነት ሁላችንም ልንተጋ ልንለፋ ይገባል። አላህ አንድነትን ይስጠን። አላህ መሐባን ይስጠን። አላህ ያዋድደን። አላህ በጎሪጥ የምንተያይ ሰዎች አያድርገን። አላህ ቀልባቸው የሻከሩ ሰዎችን ሰላታቸውን ሐታ ዒባዳቸውን እስኪታረቁ እስኪዋደዱ ድረስ አይቀበላቸውም ተብሏል። እንደነዛ አይነት ሰዎች አላህ አያድርገን። አላህ አንድ ያድርገን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه. اللهم انصر الإسلام والمسلمين. اللهم انصر الإسلام والمسلمين واحم حوزة الدين وشتت الملحدين واجمع كلمة المسلمين على الحق يا رب العالمين. وصلى الله على نبينا محمد وعلى آله وصحبه وسلم.